When you're single, you stop giving a fuck about other people እና እንደፈለጋችሁ ብቻ መሆን ትጀምራላችሁ። You don't care.
Guys, single ስትሆኑ እንደዛ ነው ወይ የምታደርጉት? ምንም አይነት ህይወት ላይ purpose እንደሌለው ሰው ነው የምትንቀሳቀሱት። ምንም አላማ እንደሌለው ሰው። That's what women do, guys። ያ ሴቶች የሚያደርጉት ነገር። እንደ ወንድ purpose ሊኖር ይገባል፣ አላማ ሊኖር ይገባል። Even ሴቶች ሊኖራቸው ይገባል እኮ። ግን ደግሞ ህይወትህን ባልሆነ ነገር የምታባክነው ከሆነ ማለት ነው፣ ለምትሰራው እያንዳንዱ ነገር ማለት አልያዝበትም፣ አልጠየቅበትም የሚልን አስተሳሰብ የሚፈጥር nihilism ን ውስጣችሁ እንድትጨምሩ፣ ባዶ ህይወትን የምትኖሩ አይነት ህይወት ማለት ነው። ያንን ነው preach የሚያደርገው። ያኔ ነው እንደፈለገ የምትሆኑት። ምክንያቱም ለምትሰሩት እያንዳንዱ ጥሩም መጥፎም ነገር ማለት ነው ጠያቂ የለውም። እንደፈለግክ ታደርጋለህ። That's what they preaching, guys። ያንን ነው እየነገሯችሁ ያለው።
When you're single ጎረቤቶቻችሁ ራሱ available እንደሆናችሁ ያውቃሉ። ቡና ይጠሯቸዋል። ጎረቤት ሄጄ ቡና እየጠጣን they started talking about a relationship፣ ባል ምናምን መወራት ጀመረ። ሴት ከሆናችሁ በቃ ከሆነ እድሜ በኋላ ስለ ወንድ ነው የሚወራው። Everywhere you go, "Do you have a man? አግብተሻል? መቼ ነው የምታገቢው?" Like, I have nothing. ማንን ነው ማገባው?
شوفوا guys፣ በመጀመሪያ ደረጃ ይህ ሰውነት ትንሽ መቀነስ ያለበት ይመስለኛል። ሴቶቹ የሚያወሩት ነገር ይሄ ነው። እድሜ ላይ ስትሆን ማለት ነው ግዴታ ነው ማግባት እኮ። በቃ እድሜሽ ላይ ከደረስሽ ሁሉም ሰው ይጠይቅሻል። በጣም የሚገርመው ነገር ማለት ለምን ተጠየቅን፣ እንዴት boyfriend አለሽ ተብለን እንጠየቃለን፣ አግብተሻል እንዴ እንዴት ተብለን እንጠየቃለን ብለው እኮ የሚያብዱት እነዚህ ሴቶች ናቸው። በነገራችን ላይ እድሜሽ ላይ ደርሰሽ ማለት ነው normal ሰዎች የሚያደርጉትን ነገር ካላደረግሽ ጤነኛ አይደለሽም ነው የምትባየው። ገብቶሻል? ትላልቅ ሰዎች እድሜ ላይ ደርሰው ሊያስቡት የሚችሉትን ነገር እያሰብክ ካልሆነ ምናምን በሽተኛ ነው የምትባለው። Or you are child፣ ህፃን ገና አላደግክም፣ mature አላደረግክም ማለት ነው። ያ ነው purpose የሌለው የባዶነት ህይወት ማለት ነው። ማንን ላግባ ብለው ሲጠይቁ ሴቶቹ ማለት ነው፣ really guys፣ ምንም አይነት ማለት ነው የወንድ ልጅ option የሌላችሁ ይመስላል። ከ option ኑ ብዛት ማለት ነው ከየትኛው ጋር መሆን እንዳለባቸው they're not sure፣ እርግጠኞች አይደሉም። ብዙ እድሎችን ስላገኙ ያ ሁሉ እድል የሚገባቸው ስለሚመስላቸው ምርጫ ውስጥ የወደቁት ማለት ነው እንጂ ለአንቺ የሚሆን ባል ጠፍቶ አይደለም። Perfect man፣ ሲንደሬላ movie ላይ ያያችሁትን እንደ እነ ብራድ ፒት አይነት ምናምን ከፈለጋችሁ፣ እነ ሻሩክ ካህንን ምናምን ከፈለጋችሁ ጭራሽ ነው የማታገኙት እንደዛ አይነት። እነዚህ ሴቶች ማለት ነው ወንድ ልጅ flaw እንዳለ፣ ድክመትም እንዳለ፣ perfect እንዳልሆነ ማለት ማመን አይፈልጉም። Plus ከተሰጣቸው የ choice ብዛት፣ እነሱ ላይ የሚረባረቡ ወንዶች ከመብዛቱ ማለት ለምርጫ የሚቸገሩበት ያ ነው ትልቁ። ከዛ ደግሞ ማለት ባል የሚሆን ወንድ ጠፋ ምናምን፣ ባል የጠፋበት አካባቢ ነው ያለሽው አንቺ።
So እያወራን ነው። When you're single ደግሞ የሆነ desperation ኑ kick in እስከሚያደርግ ስታንዳርድ አላችሁ። So
ስለ ስታንዳርዱ ከማውራቷ በፊት በነገራችን ላይ ማለት ነው شوفوا የሴቶችን ሚስጥር እያወጣች፣ appreciate that። ግን ደግሞ شوفوا እዚህ ጋር ይሄ የምታደርገው ነገር ማለት it's not funny, guys። ምንም እኮ ቀልድ እየቀለደች አይደለም guys። እኔ እንደውም በቀልድ ምናምን ካሰባችሁት ማለት ነው ኩስትር ብዬ እያየሁት ነበር። ምንም ሊያስቅ የሚችል አይነት ቀልድ አይደለም። It's not funny, guys። ሴት ልጅ ስትቀልድ ማለት እንዴት ነው የምትስቁት? ያን ያህል ከባድ ቀልድ አምጥተው ማለት ነው ሊያስቁ አይችሉም። ፈልገህ አውቀህ ልስቅላቸው ምናምን shame ካልያዘ በስተቀር ማለት ነው። ገብቶሻል? ይሄ እውነቱ ነው። እውነቱ ምንድን ነው? እድሜያችሁ ሲደርስ ማለት ይሄ ጉጉቷ ካልመጣ በስተቀር፣ ወይኔ እድሜ ሊያልፈኝ ነው፣ እድሜ ቀደደው ምናምን እዛ ላይ ደርሳ ማለት ነው ለትዳር ሰውየውን ካላጓጓችው በስተቀር፣ ሰውየውን አግባ አግባ ምናምን ብለው ካላስጯጩ በስተቀር ማለት ነው የሚጠጋትን ሁሉ ወንድ በማግባት ሰበብ ልታስደነብራቸው የምትችልበት እድሜ ላይ ስትሆን ማለት ነው። ያ ነው እውነታው። እድሜያቸው kick in ሲያደርግ ያቺ desperation ማለት ነው ያሉ እያጡ ነው ማለት ነው። ጋራውን እየወጡት ነው ማለት ነው። Hill ኣቸውን ወደ ላይ እየወጡ ነው ማለት ነው። Leave them alone, guys። እነዛን ሴቶች ተዋቸው፣ ልቀቋቸው።
You start talking like የሆነ like you have some value in the world. ዞር ብላችሁ ምን አይነት ወንድ ነው የሚመችሽ ስትባሉ ያው ሁሉንም ጊዜውን የሚሰጠኝ፣ ለእኔ ብቻ አይን ያለው፣ የእሱ ዓለም ፀሐይ እኔ የሆንኩ።
ልክ በህይወት ላይ value እንዳላችሁ አይነት ነገር preference ታስቀርባላችሁ፣ preference ታስቀምጣላችሁ። Guys፣ በጣም የተሻሉ ከሚባሉ ሰዎች መካከል እኮ ናችሁ አይደል? ራሳችሁን በሚንቅ ማንነት ሁሌ የምትኖሩ ከሆነ እዛ ውስጥ ነው የምትኖሩት ሁሌ። ግን ደግሞ የተከበረ ሰው ናችሁ።
ራሳችሁን ካላረከሳችሁት በስተቀር፣ ራሳችሁን ካልናቃችሁት በስተቀር። ለዚህም ነው እነዚህ የባዶ ህይወትን ነው የሚሰብኳችሁ፣ የባዶነት ህይወትን፣ purpose የሌለው። ሴት ልጅ preference ቢኖራት፣ ምርጫዎች ቢኖራት፣ or ደግሞ እንዲህ አይነት ወንድ እፈልጋለሁ ማለት ምንም ስህተት የለውም። ግን ደግሞ ማለት reality ው እሱ አይደለም። Reality ውን accept ማድረግ መቻል አለባችሁ። Reality ው ላይ እየኖራችሁ ካልሆነ fantasy ዓለም ውስጥ ናችሁ ማለት በህልም ዓለም ውስጥ ብቻ ነው የምትኖሩት። That's the truth, guys።
ችግር የሚፈታ በቃ ብዙ ነገር ትላላችሁ፣ confidence አላችሁ ያኔ። ከዛ ያው ex ኦቻችሁን ታያላችሁ።
Guys፣ ለሴት ልጅ confidence አላችሁ ያኔ ስትል ምን ማለት ነው? የምርም ማለት confidence አላችሁ ስትል ምን ማለት ነው? You got confidence። ወጣት በነበራችሁበት ጊዜ፣ ወጣት ባላችሁበት ጊዜ ውበቱ አለ፣ ሸንቃጣነቱ አለ፣ ጸጉራችሁ፣ every part ኣችሁ ያምራል። ያቺን ወጣት ሴት ደግሞ ሁሉም ይማልልባታል፣ ሁሉም ይፈልጋታል። ብዙ option ኦችን ታስተናግዳለች። So you got confidence። ያ ነው confidence ኣቸውን boost የሚያደርገው፣ በጣም ብዙ የሚፈልጋቸው ሰው ስላለ። እናንተን ወንዶች እስቲ አስቡ። በህይወታችሁ ሁለት ሶስት ሴቶች ማለት መንገድ ላይ እንደዚህ "አባ በጣም ታምራለህ" አነቅልም ሰምተህ አታውቅማ በህይወት። እነዚህ ሴቶች ማለት confidence ኣቸውን boost አድርገው እናንተ ላይ መልሰው የሚጠብሩበት አንዱ ምክንያት ማለት እናንተ በሰጣችኋቸው confidence ነው። ያ ነው የእነሱ confidence። ብዙ ወንድ እነሱን ለማናገር ጥረት ሲያደርጉ፣ even ቆንጆ ነኝ ብላ ራሱ ሴቷ እንድታስብ የሚያደርጋት አንዱ ነገር ብዙ option ኦችን ስታስተናግድ ነው። ብዙ ወንዶች እሷ ላይ የሚረባረቡ ከሆነ ግን እነዛ ወንዶች እሷን ሊያገቡ አይደለም የሚረባረቡ guys፣ ቡና ለመጠጣት ካልሆነ በስተቀር። You know what I mean, guys?
Engineer, engineer, engineer። Confidence አላችሁ ያኔ። ከዛ ያው ex ኦቻችሁን ታያላችሁ። Engineer, engineer, engineer።
የሴቶቹ ህይወት ይሄ ነው እንግዲህ። የሴቶቹ ህይወት ex ኣቸውን ሲመለከቱ ማለት ነው የተሻለ ቦታ ላይ ከሆንክ ማለት አሸንፈሃል ማለት። ሁሌም ሴቶች የሚጸጽታቸው፣ ራሳቸውን ለማጥፋት እንዲደርሱ የሚያደርጋቸው ነገር ማለት ነው አንተን የተሻለ ቦታ ላይ ማየት ነው። ጥላ ስትሄድ፣ በነገራችን ላይ አንድ ሴት ከአንተ ጋር break up ስታደርግ፣ አልፈልግህም ስትል ማለት ነው የተሻለ ህይወት ልሰጠኝ አትችልም የሚለውን አስተሳሰብ ነው ያላቸው። So አንተ የተሻለ ቦታ ላይ ሆነህ ልታረጋግጥላት ይገባል። Purpose ያለው ወንድ መሆን መቻል ነው። She told you guys፣ ex ኦቻችን engineer, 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 engineer፣ the highest place ላይ ናቸው። አሪፍ ነገር ላይ ናቸው። ገብቷችኋል? ኢንጂነር ሆኖ መመረቅ ማለት ነው አሁን ባለንበት ጊዜ like the best option ላትሉት ትችላላችሁ። ህይወት ላይ አንድ ሙከራ እያደረገ ያለ አንድ ወንድ ሰው ይሳካለታል። ሲሳካልህ ደግሞ ማለት ነው ያኔ ነው regret የሚያደርግ፣ ወደ አንተ መመለስን የሚፈልጉ ሴቶቹ ማለት ነው። ያቺ moment ነች። Don't take them back, guys። ያኔ ሲመጡ እንዳትቀበሏቸው፣ እንዳትቀበሉ።
ቡናው ፈላ፣ ቡናው ፈላ፣ ኧረ ቡናው ፈላ፣ ቡናው ፈላ፣ መጥቼ ጠጣለው ሰቀቀኔ ሱሰኛ ሸኝ።